ይህ
ይህም የኔ ወግ ነው።
የኔም ወግ ነው።
አርሶ አደሮችን እዚህ ነው የምናገኛቸው። እስኪ እንፈልጋቸውና ወደ ተዘጋጀልን ቦታ እንምጣ። አሁን ማንን ነው የምናገኘው?
አሁን እዚህ በፎገራ ወረዳ ስር የሽና ቀበሌ አርሶ አደር እናገኛለን። አቶ ሞገስ ይባላል።
እሳቸውን ነው የምናገኛቸው።
እሳቸውን ነው የምናገኛቸው።
አይ መልካም ነው። ጤና ይስጥልኝ።
መጣችሁ እንደ እየጠበቅናችሁ።
እንደምን አሉ?
ሰላም ነው፣ ሰላም ነው።
ሰላም ነው? እንደምን አሉ?
እሺ
እንዴት ናችሁ?
እንዴት አለ?
አቶ ሞገስ።
ሰላም ናችሁ?
ሰላም ነው?
ደህና ነው፣ ሰላም ነው አለ።
እንዴት አለ? ሁሉ ሰላም አለን አለን።
እግዚአብሔር ይመስገን። ደህና ናችሁ?
አስጠበቅናችሁ መሰለኝ።
አይ ደህና ደርሳችኋል፣ ደርሳችኋል።
እንግዲህ ክረምትም ስለሆነ ያው ወቅቱም የስራ ስለሆነ እንዳናሰፋ እንዳናቦዝናችሁ ብለን ነው።
አዎ ትክክል ነው፣ ትክክል ነው።
አይ መልካም። አርሶ አደሮች ተዘጋጅተዋል።
ተዘጋጅተዋል።
ስለዚህ ወደ እነሱ መሄድ እንችላለን።
አዎ ደህና ናቸው።
እሺ አለ እንደ ቀበሌ ግን ማን የምትባል እስኪ እያወራን እስኪ ወደ አርሶ አደሮች
ሽናሃ ትባላለች። ሽናሃ ማለት ህዝብ በብዛት የሚገኝባት ቀበሌ ለማለት ተፈጨ ነው።
ከዛ የመጣ ነው ስያሜው።
አዎ
ምንድን ነው የምታመርተው? እንደ በብዛት
የምታመርተው በብዛት ሩዝ ነው። በክረምት ሩዝ ነው። በጋ ደግሞ በቆሎና የሽንኩርት ነው የምታመርተው።
ውሃ ገባላት ማለት ነው።
አላት። አዎ
እንግዲህ አካባቢው ሜዳማ ነው። እንደው ጎርፍስ ምን ያህል ተጋላጭ ነው? እንግዲህ እንደምን ስንመጣም እንዳየ ነው በየመንገዱ
ጎርፏ ሐምሌንና ነሐሴን በጣም ጫን ያለ ጎርፍ አለ። ሐምሌና ነሐሴን በጣም ጫን ያለ አለ።
ያኔ ይከብዳል።
አዎ ከባድ ነው።
ከዛ ውጭ ግን የለውም።
አዚያ ውጭ የለውም።
የመስኖ ከየት ከርብ ነው ውሃ የሚመጣ?
ኧረ አይደለም፣ manual drilling የምትባል የምትቆፈራለች።
እዛ አለች፣ ከዛ ነው የምትመጣ።
በዚያች ነው የምትሆነው። አዎ
አርሶ አደሮች የት ጋር ነው ያሉት?
እዚህ ናቸው ያሉት።
ስለዚህ ወደ እነሱ እንሂድ። በዛች መግቢያ አለ።
አላት እዚች ቤት በዚች።
እሺ እንግባ። ተመልካቾቻችን ሳምንታዊው የአርሶ አደር ወግ መሰናዷችን ተጀምሯል። በፎገራ ወረዳ ሽናሃ ቀበሌ መዳረሻችንን አድርገናል። እዚህ ቀበሌ እንግዲህ ሩዝና በቆሎ በማምረት የምትታወቅ ቀበሌ ናት። የዚህ ቀበሌ ደግሞ ለየት የሚያደርገው ክረምት በመጣ ቁጥር አርሶ አደሩ በጎርፍ የሚሰቃይበት ወይም የሚንገላታበት አካባቢ ነውና እንደ ክረምት በመጣ ቁጥር የዚህ አካባቢ አርሶ አደር እንዴት ይኖራል፣ አኗኗሩ ምን ይመስላል የሚለውን በዛሬው ወጋችን ወደ እናንተ የምናደርስ ነው የሚሆነው። እስከ ዝግጅቱ ፍጻሜ አብራችሁ እንድትቆዩ ጋብዛለሁ። በቀጥታ ወደሚጠብቁን አርሶ አደሮች እንሄዳለን። አሁንም አብራችሁን ቆዩ። ይህ በአሚኮ በአማራ ቴሌቪዥን ወደ እናንተ የሚደርሰው ሳምንታዊው የአርሶ አደር ወግ መሰናዷችን ነው። ወደ አርሶ አደሮች መሄድ እንችላለን።
እሺ እንዴት አረፈዳችሁ? ሰላም ሰላም ናችሁ? አረፈዳችሁ?
ኧረ ቁጭ በሉ፣ አይገባም። ሰላም ናችሁ? እንዴት አላችሁ?
ሰላም ናችሁ?
ሰላም ናችሁ? ኧረ ቁጭ በሉ፣ አይገባም። ቁጭ በሉ፣ ቁጭ በሉ።
ደህና ናችሁ?
ሰላም ናችሁ? እንዴት አላችሁ? ሰላም ነው፣ ሁሉ ሰላም።
ደህና ነን ይመስገን። ደህና እግዚአብሔር ይመስገን። ሰላም ናችሁ?
ተመልካቾቻችን የአርሶ አደር ወግ መሰናዷችንን ጀምረናል። ቀደም ሲል ስለ ቀበሌው አጭር መረጃ ወደ እናንተ አድርሰን ነበረ። አሁን ላይ ደግሞ እንግዲህ ከሽና ቀበሌ አርሶ አደሮች ጋር ነው ወጋችንን የምናደርገው። እንግዲህ እንግዶቼ ስለጠበቃችሁኝ አመሰግናለሁ። አላስጠበቅኳችሁም።
አይ ችግር የለም። ችግር የለም። ችግር የለውም።
እሺ፣ እስኪ እንግዲህ ሽና ቀበሌ እንግዲህ በፎገራ ወረዳ ከሚገኙ ቀበሌዎች አንዷ ናትና እንደው ሽና ማለት ምን ማለት ነው ከሚለውን ጀምር እስኪ።
ሽና ማለት አሁን እዚህ ተገንጥላችሁ ወረታ ወደዚህ በምትመጡበት መንገድ ተራራ አለ አይደል? እዚያ ተነስቶ እስከዚህ ሰው እንደዚህ ተራ በተራ እሷ እያለ እያመጣ ከዚህ ላይ ይረበረባል። ያለ ሲረበረብ በኋላ ይህንን ድንጋይ ማን ነው ያመጣው ተባለ። ሽነዋ እንጂ
የሰው ብዛትን ለመግለጽ ነው።
ሽነዋ
ለምን ነበር ያ ድንጋይ እንደሚደረደው?
ቤተ ክርስቲያኑ ለመስራት
ቤተክርስቲያኑን ለመስራት
ለቤተ ክርስቲያኑ እዛ ተነስቶ እዛ መንገድ አንስቶ እስከዚህ ድረስ እግሩን ሳይነቅል እንደቆመ ነው። ያም ለዚያ ማቀበል ያም ለዚያ ማቀበል አምጥቶ ከዚህ ላይ ረበረበው። በቃ ያን ድንጋዩ ስንት ነው ሰውን ቁጥሩ ለማወቅ ስንት ነው ድንጋይ ያመጣው ሲባል ሽነዋ ሽና የተባለ።
ስያሜው ከዛ ነው የመጣ።
አዎ
በአብዛኛው ጎርፍም የሚያጠቃው አካባቢ ነውና የግድ መረዳዳት መተጋገዝን ደግሞ የሚጠይቅ ነው። እዚያ ላይ እስኪ የእናንተ መተጋገዝና መረዳዳት እንደው ምንድን ነው የሚመስለው?
ከውሃ ከገባበት ወደ ያልገባበት ቆጥ ሰርተን ለመስቀልም ትብብር እናደርጋለን። ጎርፍ የሚያጠቃውን እህል በቆጥም ለመውጣት ወይም ደግሞ ወደ ያልገባበት ቤት ለማጓጓዝ ይሄ ትብብራችን ነው።
ሁሌም ጎርፍ ግን ሁሌ በየክረምቱ ያስቸግራችኋል?
አዎ። አይ አሁን አሁን ነው እንጂ ቀድሞ የአባቶቻችን የለም ነበር። አሁን ነው የበዛብን ጎርፍ አሁን ነው።
እንደው ምንድን ነው የሚያደርሰው ጉዳት?
ያው ጉዳቱ የሚያደርገው በቤት ላይም ጉዳት ያመጣል፣ በንብረት በአዝመራ ላይም በከብት ላይም ጉዳትም ያመጣል። ጎርፍ ከመጣ ከብትም ይዞ ይሄዳል። ቀፎም ያበላሻል።
ቀፎ ንቦች ላይ ንቦች
ቀፎው ንቦችን ይዟቸው ይሄዳል።
ዶሮ ሁላ ይዞ ሄደ።
ዶሮ ሁላ ይዞ ይሄዳል።
ዶሮ ሁላ ይዞ ሄደ።
ስለዚህ ክረምት በመጣ ቁጥር ስቃይ ነው።
አዎ ይደነግጣል።
አዎ።
ባልታሰበ ሰዓት ደግሞ እንደዚህ ሲሞላ ብዙ ህፃናቶች ደግሞ በውጭ እንደቀሩ የሚቀሩ ልጆች ህፃኖች አሉ።
አቤት ቁጭ በሉ።
ይወስዳቸዋል ጎርፍ ላይ በዚያም ይቀራሉ፣ ከብቶች ይቀራሉ። እነሱ እንዳሉት ብዙ ህፃናቶችም ደግሞ በጎርፍ የሚሄዱ አሉ።
ጥልቀት ባለው ስፍራ ህፃናት ብቻ ሳይሆን ትልቅ ሰውም ካሁን ቀደም ተጎድቷል።
ኧረ ትልቅ
ሁለት ሰው የሞቱበት አጋጣሚ አለ።
እዚህ
አዎ
አዎ
በ2013 ዓመተ ምህረት ሁለት ሰዎች ሁለት ልጆች ሞተዋል።
አዎ
በጎርፍ
ትላልቅ ትላልቅ የወለደ ነው የወለደ ነው አንዱ
ትልቅ ነው በጎርፍ ትላልቅ ናቸው። ራሳቸውን የሚያውቁ ድንገተኛ ሆ መጣ ሳታስበው በከብት እንዳሉ እና እነሱ አጠለቃቸው ሞቱ።
ገበያ ውሎ ሲመጣ ጥልቅልቅ ላይ ይዞት ይሄዳል። ይሟታን ያቃቅተዋል።
በፊት ላይ ያው ትንሽ እስካሁን ድረስ እንደዚህም አልተጫጫንም ነበር። ጎርፉም አይመጣም ነበርም። ክረምቱም ቀነስ ያለ ነበር በፊት ላይ። በዚያ መልክ እንትኑም ወንዙም ራሱም አልሞላም ነበር፣ አይፈስም ነበር።
አይፈስም
በወንዙ ነበር የሚሄደው። አሁን ወንዙ ደለል ሞላውና ተገለበጠና ወጣ በቃ።
ወረት ነው
እና ገበሬው አምራች ስለነበ አሁን አምራች ስለሆነ በሽንኩርት ሩዝ ከሆነ በኋላ ሽንኩርት ይሆናል።
ከጋሰው
ከሽንኩርት በኋላ ደግሞ ወደ ማሽላ ስለሚሄድ በጉማሮው ደንበር በወንዙ ደንበር ያለው ለመስኖ ኳል ብለው ስለሚንዱት በዛ ንድሽ ይወጣል።
ይሸረሽራል፣ ይበላል አገሩ።
አዞዳ ቀጥታ ቶሎ ብሎ ይበላሃል። ቀደም ዝም ብሎ ይሄ የለም ወንዝም ደለሉም አልሞላውም ነበረ። ብዙም እንደዚህ ልማት ስለሌለ ወንዙም ዳር ለዳር አልተናናደም ነበር።
አይፈስም።
አሁን ግን ህብረተሰቡ ለበጋ ለመስኖ ይልና ስለሚናንደው በዛ ቀጥታ ታልደለደልከው ህብረተሰቡ ካልተባበረ ይመጣል። በቃ
ደግሞ ክፋቱ እኮ ጎርፍ ማታ ሲመጣ ነው።
አዎ
ጨለማ ላይ
አዎ
ዝም ብሎ ማታ ነው የሚመጣ።
እንደተያዳፍናል።
እንደዛ የሚመጣ
ከተኛንበት ብሎ ሙቀት ላይ ባልና ሚስት ተቃቀፈበት ላይ ይመጣል። ሰቀቀን ሆኖ እንሄዳለን።
ከቅዝቃዜው ደግሞ መጥፎ ነው እኮ በዛ ሙቀት።
ቅዝቃዜ
በጣም
እዚህ ላይ ባሰረው እንዲህ አታረገኝም ነበር። አደነው ጎባ ላይ የሚሰራውን እዚህ ድረወይ ነው እንጂ ኧረ ጭቅጭቅ እናንተን ተክቶ ይሄዳል።
ወረ ተራራው ሞጣውን
ትምህርት ቤቱ ላይ በቀደም አስቆኝ ነው መስሎኝ ማታ ስንገባ normal እንደዚህ ገባን። ላይ ነው ፍርናሽ ፎም አለው እና እንዲያ ተኝተናል። ልክ 11 ሰዓት ላይ ሽንት ቤት ልወጣ ስል እጄ ቦጭ ነው ያልኩ። በዚህ ልክ ያዘኝ ከቤት ውስጥ።
ጎርፉ
አዎ አሁን ሳምንት ዕለት በዚህ ልክ ያዘኝ እና አስገራሚነቱ በሌሊት ነው የሚመጣው።
ገብቶ እዚያ ትምህርት ቤቱ
አዎ
ጨለማ ላይ ስለሚገባ በውታ ነው ሰው መግባባት የሚችል ኑ ይባላል።
ውሎ ከዛ ወዲያ አንዱ ቤት ይሄዳል እንደተጣፈ
ያው እንደ ባህል ሆኖ ከገሌ ምን ችግር ደረሰበት ይባላል። ጥይትም ይተኮሳል። ለዚያ በኋላ በነገሌ ምንድን ሆኗል ሲባል ለመረዳዳት የሚቻል በዚህ አማካኝነት ነው እንጂ አንዱ ለአንዱ ስለማይታይ የራሱን ስለሚጠብቅ ግን የባሰው ግን ውታ ድምፅ ያሰማል፣
በጣም ሰው አዎ
ከዛ ወዲያ ህብረተሰቡ ተጋግዞ
እንደዚያ ነው።
የእነሱ ድምፅ ያሰማል ማለት ነው።
የመንደሩ ተጋገዛል። የጠፋው ይጠፋን። አሁን እንደ ዱቄት እንደ ምናምን ውሃውን አገባ ያ የከሰረ ይከስራል። ሌላው እህል ግን ይወጣል። ቶሎ ብሎ ከቆጥም ሆነ ከጎረቤትም ቤት ሆነ ከአልጋም ሆነ ይሰቀላል።
አዎ አልጋ ላይ ተልተሎ
ሌላው በትብብር ይሆናል።
እንደ ጎርፉ እንዳይመጣ መከላከያ አልሰራችሁለትም?
ጉማራ የሚባል ወንዝ አለ እና የተሰበሩ የተሰበሩ በሮችን ተዘግተው ነበር። ግን አሁን ዝናብ በጣለ ቁጥር ወረውት እየሰረገ ነው የገባው።
እሱ ክትር ያደረጋችሁት?
አዎ እንደዚያ ነው።
አዎ በኬሻ ማለት ነው።
ኬሻው ማለት ነው። በኬሻ ተደለደለ
ቅድም ያቸው ኬሻ የሉ
አዎ
አዎ፣
በእነሱ አይነት አፈር እየተከተተ ተደለደለ። ግን አሁን እየተናደ ወደ ውስጥ ነው የገባው። ሁለት ጊዜ ፈንድቷል። አሁን ቀደም በዚህ ይከተር ነበረ።
እንደ መንግስት እርግጥ በኬሻም በሆነ በምን እርዳታ እያደረገ ነው፣ ግን የሚደለደልበት ወቅት ላይ አይደለም ዝግጁ እየሆነ ያለ።
ድጋፍ የሚደረገው
አዎ ድጋፍ የሚደረገው በጋ ላይ በመኪና ቢሆን ውስጡ መዛቅ ይቻላል። መኪናው እንደፈለገ መንቀሳቀስ ይችላል። አፈሩ እየወጣ በደረቀ ተደለደለ ከጎረፍና ከመውጣት ያድን ነበር። አሁን ወራት ከሄደ ላይ ይጀምሩታል። የፊት የፊትን እየሸረሸረ ወደ ባህር ሲገባ ያ ወደ መውጣትና ወደ ጉዳት እያመጣ ይሄዳል። እዛ እያደረገ ነው ወደ ጉዳት እያደረሰን ያለ።
የነበረውን ደለልም በበጋ ቢሆን መንግስት እርዳታ አድርጎ አፈር የሚግሰውን ያን ቢሆንም አፈሩን ዙሪያው ጉማራ የደለለው እንዲህ ተሎ ብሎ ውሃው ግልብጥ እንዳይል ወደ ውስጥ ደለሉ አሸዋውን መኪናው እየዛቀ ሲሰጥ ህብረተሰቡ ወደ መሬቱ ይበትናል፣ ገበሬው ማለት ነው።
አዎ
እንደዛ ቢሆን በበጋ ትንሽ ወንዙ የመጨመት ባህሪ ያመጣ ነበረ፣ ተሎ አይገለብጥም።
ገደብ ይልልና ነበር።
አሁን ያ ተደለደለ። አሁን እዚህ ቤት በጣም ከደለደልከው አሁን እኛም ሰነፍ አለ ደህና አድርገህ በበጋ ከደለደል ጉማራ አይገባበትም።
አዎ ዛሬ እንደዚያ እየተደረገ ነው።
ዙሪያውን ትደለድላለህ ስታላቅም። በዛ ልክ ደግሞ ልጅ የሌለው ደካማ ቤተሰብ የሆነ አፈር አምጥቶ መደልደል ያቃተው ከነዛ ተሎ ብሎ ተሻምቶ ይገባባቸዋል።
ይገባል። አዎ የደለደሉት ግን አይገባም።
ያ አሁን እንደዛ ጉማሬውንም አብክሮ በቃ በዚያ ባራሾ መኪና እየጋፈፈ ቢያወጣ ህብረተሰቡ ቢበትነው እንትን አይልም ነበር እና የመሸከም አቅም ይኖረው ነበር።
ሁለተኛ ደግሞ መደልደል የነበረበት ያ በብድር አፈር ነው። በብድር አፈር አሁን ከሌላ ቦታ መጥቶ በተለይ እንደ ገረጋንቲ ያሉ ቀመስ ያላቸው በሰፊው በብድር አፈር ቢደለደል ወደ ህብረተሰቡ ጉዳት እናንተን አያመጣም ነበር። ከዚያው በዚያው ላይ ይሆናል። የኛ ደግሞ አፈሩ የኛ የመበጥበጥ ባህሪ ያለው አፈር ነው። አይችልም።
በጋ ሲሆን
እዚህ ላይ
አዎ አይችልም።
ነበረ ክረምት
በዝናብ አይደለም በጎርፍ በዝናብ የሚሸረሸር አፈር ነው ያለን የኛ በተፈጥሮ ያ ነው እየተሸረሸረ አሁን ለአርሶ አደሩ ዳለንትን ጉዳት እያመጣብን ያለ። በብድር አፈር ቢሆን ኑሮ በሰፊው ሁኔታ እየተጠቀጠቀ ቢደለደል በምንም ታምር ወደ ጉዳት አይሄድም። ባለሞተርም ሆነ መምን በፈለገው ሰዓት ያዋጣዋል፣ ጠልፎ ያወጣል። ያም ውሃም አልፎ ከዚያው የሚመለከተው ቦታ ጣና እየሄደ ይገባል፣ እያለፈ ይሄድ ነበር እና የብድር አፈር ባለመምጣቱ ነው እኛን እየጎዳ ያለው።
ጉማራ ብቻ ነው የሚያስቸግራችሁ ወይስ ከዝናብ ሲዘንብም
አሉ
አሉ
ስጋት አለው?
የተለያዩ አሉ፣ በየቀበሌው
አሉ ሌሎች።
እነ ጓንታ የምንላቸው አሉ፣ እነ ዝንጥል የሚባሉ ውሃዎች አሉ፣ እነሱም አሉ።
በየቀበሌው የሚመጡ ውሆች አሉ። አዎ
በዚህም ደግሞ አሁን ለምን ጊዜውም ርብ ደግሞ ስጋት እየሆነ ነው። አሁን በተለይ በዘንድሮ ክረምት ደግሞ ርብ ነው ስጋት ላይ ያለ
እርዛ ትሞላለይ።
ግድቡ ማለት ነው።
ግድቡ።
ግድቡ እርዛ ይፈነዳል።
እሱ ላይ ያው ጠባቂዎችም በስልክም ሆነ በአንዳንድ ቦታ ያለው ያው ዘመድ ያለው ሞልቶ ስለሆነ እነሱ ስጋት ላይ ነው።
አዎ
ዘንድሮ ስጋት ላይ እስከሆነ ድረስ ንብረታችሁንም ሆነ አዝመራችሁን ከፍ ባለ ጥንቃቄ አኑሩ እያሉ ነው ያሉ የሚያስጠኑን አሁን እንኳን። እና ከአሁን ቀደም ጀምሯል አጨልጭሏል ይላሉ። እንደ ወሬ ሳይሆን ሞክሯል ከአሁን ቀደም
እና አሁን ጣና የሁሉንም ውሃ እስካሁን ካሁን ቀደም ያለውን አሁን ዝናቡም እያየለ የክረምት ሁኔታውም እያየለ ሲመጣ ያ ያለው ትልቅ ወንዙ የሚሸከመው ቢቀበልልና አይገፋም። ርብዶ ከዛ የሚሸከም ቢሆን ርብ ገብቶ ከሸሸር ይገባል። ሸሸር ወደ ሲገባ የኛን የሚቀበለው ውሃ ጉማራ የሚቀበለው ደግሞ ሸሸር ስለገፋ ሁሉም ይገናኛል። በቃ እዚሁ ይሰርጋል።
በቃ መውረጃም የለው።
ያኛው ሞላ፣ ዋናው ጣናው ውሃ ስለሞላ የሚቀበልልና ወደዚህ መጣ እና እዚሁ ዝም አለ ተቀመጠ።
እዚሁ ረግቶ ቀረ ማለት ነው።
አዎ እንጂ ቢበላህም አሁን በደቂቃ ሞልቶ አንድ ሰዓት ሳይወስድ እልም ያደርገዋል፣ ውሃ ይነጥፍ ነበር።
አዎ ጣናው ቢወስደው ውብ ነበር።
ግን ዛሬ ግን ዝም ብሎ እዚሁ ሰረገ፣ እዚሁ ቁጭ ዝም ብሎ እና ውሃው ሩዙ በቃ ቢያንስ እስከ 3 ከ4 ቀን ከሆነበት አጥቅም ውጭ ነው፣ እዚሁ ስለሚዘፈዘፍ ማለት ነው።
አዎ ይሞታል ይወድቃል።
እና እንዲያው ነው
መፋሰሻ እናንተ እንዲያው ለመስራት አልሞከራችሁም? በተለይ እንዲያው አንበጋ ላይ ክረምቱ ሲመጣ ይታወቃል ጎርፉም እንደሚያስቸግርና እንደ መፋሰሻ ለመስራት እንዳልሞከራችሁም ወደ ጣና እንዲሁ እንደሄድ እዚሁ ረግቶ እንዳይቀር
የለም ገፍቶ የለ የባህር የጣና
ያማ ጣናው ገፍቶ እንዴት አድርገህ አዚሁ ዝጭ ብሎ መስሎ ዝም ያለ
አለው። ከአሁን ቀደም የራሱ ጎራ ስላለው ለምሳሌ አሁን ይሄ ሸሸር ይዞ ይገባል ይባላል። ሸሸር እንደገና ባህር ነው ይዞ የሚገባ ነበር፣ ጣናው ነበር የሚገባ።
ድሮ ይገባ ነበር። አዎ
አሁን ጣናው ራሱ ሊቀበለው አልቻለም፣ ገፍቷል ጣናው።
ገፋ ወረዚህ ገፋ።
ሞልቷል።
አዎ ጣናው ሞላ።
አዎ ወረዚህ አመጣ መለሰ።
እንዲሁም አሁን ክረምቱ ያለ እንግዲህ ከመስከረም እስከ ታህሳስ ባለው ነው የሚሞላ። እንዲሁም ጣናው አሁን ያ መቀበል አይችልም።
አዎ
እዚያ ወዲያ ባህሩ እንዲሁም እንደገና ወደዚህ እየገፋ ይመጣል።
ወደ ኋላ
ወደ እኛ
አዎ ወደ ኋላ ወደዚህ
አዎ ወረኛ
ነው የሚመጣ።
እየገፋ ይመጣል። እሱ እንዲያውም እህልም የሚበላ እንግዲህ እምቦጭ የሚሉትም አለ። እምቦጩ ጋርም እንዲያውም እምቦጩ ባህሩ ገፍቶ ሲመጣ አዝመራውን እየበላው የሚመጣ እንደገና ወደዚህ።
በቃ እንደዚያ ነው።
አዎ
የዛሬው ሙላት አይባልም። ከእንግዲህ ወዲያ ነው
ከእንግዲህ
የዛሬው እንግዲህ ወዲያ ነው
ሙላት
ወዲያ ነው ስጋቱም ያለ።
ብላል።
ከዚህ በኋላ ነው ስጋት ያለው።
አዎ
በጣም ስጋት
አዎ
በጣም
ያለ እንግዲህ በኋላ ነው።
እሱ ራሱ ባህሩ ሲገፋ ወደ ተዘራው አዝመራ እምቦጭ የሚባል አረም አለ። እሱ ይመጣል።
እሱ መጥቶ ብዙ ሀገር የሚበላ እሱ ነው። እንደውም አምና እስከ ቅድስታና ድረስ መጥቷል። ዘንድሮ ደግሞ ባህሩ ከጨመረ ደግሞ ወደኛ ሁላ ይመጣል የሚል ስጋት አለን እኛ ሁላ።
እኮ ያመጣውን ወደ ስለሚያመጣው ማለት ነው።
አዎ እነዚያ ቤት የቅድስታና ቀበሌ ቤተሰብ ያለ እኮ በውጭ ነው፣ በጥግ ነው፣ በክራይ ቤት ነው የከረመው።
ወርገበያ መጥቶ የቀረሙ
አዎ አዎ፣ ውሃ
ውሃ ስለገባ አካባቢያቸው።
እና ስለበላቸው ማለት ነው።
ገባባቸው፣ አዝመራቸውን መንቦጩ በላው። እነሱ መጥተው ነው ከረሙ። በክራይ ቤት ነው የከረሙ።
ዘንድሮ ብቻ ነው? ከዚህ በፊትም እንደዚህ አይነት ነገር አለ? እዚህ አምና ነው።
ዘንድሮ አምና ብቻ ነው የጀመረ ይሄ፣ አምና ነው የጀመረ ይሄ።
ከዛ በፊት እንዴት ነበረ የምትኖሩት?
ከዛ በፊት እንደዚህ ያለ ስጋት እንኳን የለም ነበር፣ ደህና ነበር።
እዚያ በፊት አይፈስም ነበር።
እና ነበር።
አዎ ባህሩ የሚቀበል ነበር፣ አይፈስም ነበር። ከዚያ በፊት
ምንም የሚያስቸግር ነገር አልነበረውም።
አዎ
አልነበረውም።
ስለዚህ እናንተ እንደው ከአምናው ተምራችሁ ዘንድሮስ እንዲያደረጋችሁ ዝግጅት ይኖር ይሆን?
እኛ ዙሮ ዙሮ ማድረግ የምንችለውን ነገር ያው የቤታችን ድልድል ዙሪያውንን ገረጋንቲም እያመጣን የምናስደፋም አለን።
መደልደል፣ ይህን መደልደል ወለሉን፣
ያው ገንዘብ ያለው በገረጋንቲ እያስደፋ ያው እየደለደለን ያለ ቤቱን አካባቢ ዙሪያውን ማለት ነው።
ገንዘብ የሌለው ደግሞ አፈሩ ዙሪያው።
አዎ ገረጋንቲ የማይችሉ ከሆነ ደግሞ አቅመ
አዎ ብር ያለው በመኪና ያስመጣን
አዎ
ደካሞች ከሆኑ ደግሞ እነሱ በሰው
አፈር ገዝቶ ማለት ነው።
አዎ
ደህና ኑሮ እንትን የሆነ ማለት ነው።
ኃይል በአቅማቸው ደግሞ ያው ይሞክራሉ።
ዙሪያውን መደልደል፣ ታዘውን ይሄን ማጥበቅ።
በየዓመቱ ጥረቱን እንሞክራለን።
አዎ አዎ
ዋናው ወለሉ
አዎ
ዋናው ወለሉን ዙሪያውን ውሃውን።
ታዛዲያ ደግሞ የጎተውን የሁሉን በዚህ ብሎ ከፍ ማድረግ፣ መደልደል፣ መደል መስራት።
አዎ
ግብርና ባለሙያ ደግሞ ከሁለዚህ የተለየ ዘንድሮ ጉማራን በሰፊው በህብረተሰቡ ተሳትፎ በኬሻ ደልድሏል።
አዎ እንደዚያ ነው።
እስካሁን ድረስ አሁን አልቦዘኑም ግብርኖች
ኬሻው እናድፍ ያለ ሄደ
የስደለደሉ ነው እነሱ።
እያስደለደሉ ነው።
መቼም እናድፍ
አዎ
አንዳንድ አርሶ አደሮች ቅድም ሴቶች እንዳሉት ደለል ይጥልልናል እያሉ ደግሞ አንዳንድ አስተሳሰብ የሌላቸው አርሶ አደሮች ደግሞ የሚከፍቱም አሉ።
ያለ ሄደ አሉ።
ያም አለ እንጂ ግብርና ዘንድሮ የተለያየ ተስተዋጽኦ አድርጎ ነው የታገለ ለመደልደል። ግን ዞሮ ዞሮ ያ የኬሻ ድልድል በምን ታምር ሊያስቀር አልቻለም። የተፈጥሮ እንትን ስለሆነ ወዲያው አንድ ኬሻ ተፈነገለ
አንድ ገጥ መንገድ ካወጣ ከዚያ በኋላ አይቆምም።
ከዛ ደግሞ ቡቡቡቡ አይቆምም።
አዝራ ብደለድለውም አይቆምም።
እሺ አዎ
ኃይል ይኖረዋል ደግሞ
ከዚያ በፍጥነት
እንዲሁ በመሰ የሚመታ ዱዱዱዱዱዱ ሲል እንደ መኪና ነው፣ እንደ መኪና ነው የሚጮህ፣ እንደ መኪና ነው የሚጮህ።
ሲመጣ። ስለዚህ እዛ በኋላ መጣልህ መጣልህ ያዝ ነው ተዘጋጅ ነው።
ምን ይደረግ? ከዚያ እሱ ተነዳ መጣ እናንተ ደርሳን ደርሷን እኛ ይሉናል።
በቃ ጉማሮ በላ አሽከሩ ሁላ
ያው እዚህ ያለነው ደግሞ መዘጋጀት የምንችል
እንግዲህ ቃ ነው ያ መዘጋጀት ነው።
አሽከሩ እንዳትወጡ ሁሌ
እንዘጋጃለን። ከዚያ በኋላ
አሁን ብቻ አደጋ የሚሆን ሌሊት ሲመጣ እንጂ አሁን በቀን አመጣ ውሃው መጥቷን ተዘጋጅ
እንዳትወጡ።
ይደዋወላል ይደዋወላል።
ከተባለ እህልህን ታንሳለህ፣ ይደዋወላል።
ትናንትና አሁን ማልዳ መጣ ተባለ ሳር አጨዳ ለከብቶች ማለት ነው።
አሁን ግን ሌሊት ተኝተህ ሰላም ብለህ ተኝተህ በቃ ገብቶ አዎ ያው ነው እንጂ አሁን የሚጎዳ በቀን ከመጣ ካልጋህ ላይ ሁሉንም ታደርጋለህ፣
ማታማ ከባድ ነው።
በቃ ለሳር ለከብቱን ሳር ደግሞ እንደዚህ ያለው ይታጨዳል።
ሳለ አቅም ስለታለ አዎ ትሸክፋለህ።
ስለዚህ ከዛኛው ሲወጣ ገና በስልክ ወይ በሆነ ነገር ትገናኛላችሁ።
አዎ በስልክ ይደዋወላል።
መጥቷን ጉማሮ አሁን ወጥቷ ነኝ ሸክፉ ይላሉ በደንበር ያሉት
አዎ በቃ ይባላል። በደንበር ያሉት መጥቶባቸዋን ተገልብጦ ሲሉና የካን ጊዜ መሰናዳት ዋናው ሌሊቱ የመጣ እንደሆነ ሌሊቱ
ሌሊት።
የማታው ከባድ ነው።
አንድ አመት ሌሊት ገብቷል። አንድ አመት አዎ ማታ ላይ
ማታ ላይ
ዘንድሮ የሚገባል ብዬ እኔ እጠራጠራለሁ።
መጥቷል።
እዚህ
ይቀራል።
እና እንዴት ነበር እስኪ ያኔ እንደው ማታ ሲገባ በተለይ ውድቅት ሌሊት ላይ ሲሆን በጣም ተኝቶ ሰው የሚቀዘቅዝ ነገር ሲነካ በጣም መደንገጥም እኮ ይኖራል።
እንዲው ሁላታ
ተነሳን። እዛ እሷ በዚያኛው በር ጁራ ያዘች፣ እኔ በዚህ አንድ ጩር ስለዚህ መድፋት ነው ወደዛ ማሰጣት
ወደ ውጭ።
ገና ሲመጣ መድፋት፣ ሲገባ መድፋት።
እሱ ይገባል፣ እኛ እንደፋለን።
አዎ
እሱ ይገባል፣ እኛ እንደፋለን።
ቅንብሮች ደግሞ እንዲያረጉ እየጨለፉ ቅንብሮች፣ አዎ እንዲያረጉ መድፋት ወረዚያኛው ወረ የሚሄደው ወረ ቀላሉ አገፋማ እንዴት ብሎ ይደፋል?
እኮ በፋጋ በብረት ድስት እንትን እንደዚህ ገና ሲመጣ መድፋት፣ ሲመጣ መድፋት ወደዚህ እንዳይገፋ ለፊት የፊቱ
ግና ወረዚያኛው ስለሚሄድ መጨለፍ መድፋት።
ይሄንን መቅዳት ማለት እኮ ነው። ይሄንን አሁን በጁራ ለምሳሌ እንደምንቀደው ያኛው በዚያ ሲገባብን እኔ እየቀዳው እንደዚያ ማሳልፍ ለምን ወደዚህኛው እንዳያድግብን ነው።
አዎ እንደዚያ ነው።
ርቀት ለመቀነስ ነው።
አዎ እንደዚያ እኮ ነው እንጂ ምንም
እድገት ለመቀነስ ነው እንጂ
ከዋና ውሃ ማዳላት ነው እንጂ እንግዳ ዞሮ ዞሮ አይለቅም።
ባይሄድም ያው ዙሮ አለ ዛሬ ዛሬ አልሆነ
ምን ይደረግ ከሄደ ትንሽ ተስፋ እናገኛለን ነው።
ተስፋ። አዎ
ድሮ ድሮ ውሃ ያበላ ነበር፣ አሁን ደግሞ መብላት ጀመረ።
ኧረ ምን ቅጡ።
ተተርቶ የለ ያማ ምን ይባላል?
ወይም አሁንስ
ውሃ በላኛ ላይ ፎገራ ሰው ተብሎ ተተርቶ የለ እሱማ።
ዋው
ዛሬ ግን ውሃ በላቸው እየተባለ ነው።
አይ ከባድ
አዎ ምን ውሃ ይበላ ነጭ ሩዝ እየበላ እየተባለ ነው ዛሬማ።
አይደል?
ምን ውሃ ይበላ ነው ነጭ ሩዝ እየበላ እየተባለ ነው።
ግን ለምን ዝም ብለን እንጂ ከቀደም ቀደም አሁን ከቀደም ቀደም በቃ ትተነዋል። በቃ ማለት መኗሪያ እስከሆነ ድረስ አማራጭ ስላጣን አሁን አምና በልቶና ዘንድሮ ቢበላንም በቃ ምንም መጣ ውሃ መጣ መጣ ምንም አንሰቀቅ ለምደነዋላ
እንግዲህ አንልም አንልም። አዎ ለመድ ነው፣
ተለምዷል።
መሸከፈው።
ለመድ ነው።
ዛሬ ብትችል ከ2-3 ዓመት ደግመን አይደለ ብትችል ዱቄትህን የእንት የጎማ የጠላ ጎማህን ትልቁን ገንዘብ ያለው ደግሞ በርሚኑን በዛ መክተት ማለት ውሃ ቶሎ እንትን አይልም።
በትልቅ መደብ፣ አዎ በትልቅ መደብ
ያ
አሁን ቀደም እንደ እንግዲህ ክረምት አሁን መስመር ሆኗል።
አድርጎ በእንጨት ያለ ተክሎ
አሁን ግን አሁን 3-4 ዓመት መስመር ሆኗል። ከፊት ግን አብክረ ሰኔ ላይ የዓመት ቀለብህን ስለምትይዝ መንገዱ ስለማይሰድህ ዱቄቱ ባበሰበሰ ይደልባል። በቃ ጥቅም ውጭ ነው ይተላል።
ይተላንም ነጭ ትል ነጭ ነጭ ዛሬ መስመር መጣ መቼም እየተቃለለ ነው።
አዎ ስለሚሆን አሁን ግን ያን ቢያንስ የ3 ወር የ2 ወር በዛ በርሚል ትከታለህ።
አዎ
የሚደልበውን ደግሞ ተሎ ትበላለህ፣ የማይደልበውን ደግሞ የራስህን አማራጭ ገበሬው system አድርጎ የቱ እህል ነው የማይደልብ የቱ እህል ነው የሚደልብ ብሎ የሚደልበውን ያቆየዋ ይበላል፣ የማያደልበውን ያኖራል።
አዎ ያኗራል።
እንዲህ አድርገን ለራሳችን system ተጠቅመናል እንጂ ምንም አሁን በቃ ለምደነዋል።
ምንም አዎ
እንደ መንገዱ ሳይሰራ እንዴት ነበር የምትኖር?
ቢበላ
ማለት አሁን ስንመጣ ውሃ ብቻ ነው። ይሄ መንገድ ባይኖር እንዴት ነበር ወደ ከተማ የምትሄዱት? በጣም አያስቸግርም ነበር?
እየዛገጥን
እየዛገጠ ነው
እየጣስን ዝም ብለን
ዝም ብለን መሄድ
ውስጥ ልብሳችን አድርገን
በሜዳው ላይ
ልብሳችን
ጨርቃቸውን ወስደው ጠምጥመን
እስከዚህ
በቃ
ከራሳችን ላይ አድርገን
ገብተን መሄድ
ዝም ብለን
ልብስ
በራዳችን ውስጥ ልብሳችን አድርገን እየተንቆራጨ መሄድ።
ጥቅልል አድርገህ እዚህ ላይ አድርገህ መሄድ
ልብሳችን በትከሻችን እና በራሳችን ነው።
አዎ ይሄ እንዲህ አምባዛው በለው ዝም ብለህ አምባዛ አሁን እንዲያው እየተንቆራጨ መሄድ
ውሃ ነው የምንበላው።
ብር አወጣዋል እሱስ ባይሆን አሁን
እንዲዋኘ ነው እንዲዋኘ ነው።
እንደዚያ ነው።
አሁንም እኮ ከሰፈር ሰፈር እኮ እንደዛ መሆኑ አይቀርም እኮ አካባቢ ስናየው።
አሁን ወደዚህ ታች እንደዚህ ነው።
አለው አለው።
እንጂ
አሉ አሉ ሰፈር አሉ ሰፈር አሉ በአልጋ በታንኳ የሚሄዱ
ይኸው ቦታውን በልምድ ስለምናውቀው ነው እንጂ ጣሊቅ ጣሊቅ ያለበት ቦታም አለው። አሁን ይሄ መስመሩ የማይገኝ
ወቾች
ወግድ ወጅ ራቁሽን መጣሽ እናት አለም ልጅ
ቦታ መስመሩ ተሎ የማያገኙት ቦታ እንደዚህ ናቸው። አሁን እኛ ይቺ ባቀረቡን ተሰርታ አገኘን ብለን ነው እንጂ መስመር የማያገኙት ሰዎች አሁን እንደዚህ ነው አመጣጣቸው።
አሉ ብዙ አሉ
አሁንም አሉ።
በቃ ልብሳቸውን አውልቀው
ሸሸሩ
አዎ
አሁን እንደዚያ ናቸው። አሁን ወደዚህ እኛ ጎረቤት ቀበሌዎች አሁን ወደ ናበጋ ዛሬም እንደዚያ ናቸው።
በታንኳ የሚመጡ አሉ።
አንዱ አንዱ ሲገናኙ ጨርቃቸውን ወልቀው ነው ወደ የሚገናኙ ስተዚያ
አዎ፣
በታንኳ ወንተርትተው በቃ ታንኳ አለ።
በታንኳ አለዚያ ታንኳ አለ፣ ጀልባ የሚል ነገር አሁን ጀልባ አለ።
ጀልባ መጥቷል። አሁን እሱ በእሱ በጀልባ ገበያ ገበያም ሲመጡ አሁን ጀልባው ይሄዳል። ይኸው ጠፍ ስለሆነ ዝም ብሎ ውሃው ስለሰለል ስላለ
አምጥቶ መስመር
ይሄዳል።
አዎ ይጥላቸዋል።
ይጥላል።
ደረቅ
አምጥቶ አምጥቶ
አዝመራም ቢሆን በውሃው ላይ ይሄዳል ጀልባው።
ደረቅ ዳር ይጥላል።
እዚያ ወስዶ ደረቅ ካለበት የሚወጣበት በሚወጣ በዟሪቻ በዟሪት ማለት ነው። እሱ ላይ ያወጣል። እሱ ትንሽ እሱ እያገዘ ነው አሁን ትንሽ ያለ
በጣም አዎ።
ስለዚህ እቺ አካባቢ ብቻ ናት እንጂ እንደው ትንሽ የተሻለ ወደ ታች ወደ ውስጥ ስንሄድ
ይብሳል።
ኧረ ያማ እንዲያው
ከባድ ነው።
አለ እኮ ይህች ብቻ
ምን ቅጡ ምን ቅጡ
ይብሳል።
ናት እንጂ ወደዛ አለ
ኧረ ምን ቅጡ አዎ
ከእኛም ራሱ ከአንዷ ቀበሌ እኮ እቺ መስመር የነካቻት ናት እንጂ ወደዚያ ወደ ጉማሮ ጥግ ብንገባ እንዲህ ወደዚህኛው ወደ ግራችን ብነት እችን የማይጠቀሙ አሉ።
እንዲህ ወደዚህ ወደ ሸሸሩ ገጥ አሁን የማይጠቀሙ አሉ።
አሉ
እቺ መስመር እኮ አጋጣሚዎች ለውና ነው እንጂ ሁሉም ቀበሌ አይጠቀምባትም።
እና እየዛገጡ መጥተው ላይ
አዎ
እች
አድርገው መሄድ እነዚያም በዚህ መጥተው እየዛገጡ
ሁሉም ቀበሌ ያገኛት እችን መስመር አንዱ ቀበሌም የተወሰነ ውስን ሰዎች ነው የምናገኛት።
አዎ
አዎ
አንዱ ቀበሌ ራሱ
እንዲሁ ነው። እስከምን ያህል ወር ድረስ ይቆያል? አሁን መስከረም፣ ጥቅምት፣ ህዳር ድረስ ይቆያል። እንደዚህ ሆኖ
አሁን ቆያል
አዎ ይቆያል።
እስከ ጥቅምት ድረስ
እስከ ጥቅምት ነው ጭቃው እስከ ጥቅምት
እስከ ጥቅምት ይቆያል።
እስከ ጥቅምት ድረስ ሁሌ
አዎ ይቆያል። አዎ
አዎ
በየዓመቱ እንዲህ ነው።
አዎ ይቆያል።
ይኸውም ጥቅምት ላይ የማይደርቁ ቦታዎች አሉ
አሉ
የሚደርቁ አሉ እስከ ታህሳስ የሚቆዩ
አይደርቁም። እስከ ታህሳስ እስከ ጥር መባቻ ድረስ የሚቆዩ ቦታዎች አሉ።
እስከ ጥቅምት ራሱ ተማሪዎች ህፃኖች ቢያንስ 10 ዓመት የሆናቸው እንዳይመጡ እንትን ይላሉ። እንዳይመጡ እስከ ጥቅምት ይታገዳሉ። ወንዝ ወንዝ ያለባቸው ማለት ነው። ወንዝ ወንዝ ያለባቸው ተማሪዎች ከ10 ዓመት በላይ ያሉት ናቸው እንጂ 10 ዓመት በታች አሉ። ድንገት አንዘላልጧቸው ቢገቡ ወይስ መሻገር ቢያቅታቸው ወይም እንደዚህ ተምረው ሲሄዱ አጋጣሚ ጉማሬ ውስጥ ቢሞላ በማባል እስከ ጥቅምት አይማሩም። መስከረም ተከፈተ ጥቅምት ላይ ትምህርት አይጀምሩም።
አዎ
እነዚያ
ይሄ እንቀይር ነው መሰለኝ
ስለዚህ ትምህርት የሚሰጠው ከጥቅምት በኋላ ውሃው ቀለል ሲል።
ታህሳስ በቃ ታህሳስ normal ትምህርት ይጀመራል።
ታህሳስ ነው። እናት አባት የመስደድም ፍላጎት እያለ ትምህርት ቤት ገበታና ልጆቻችን የማይገናኙበት ሰዓት ነው ያለ። ጠብቀው መስከረም ላይ ወዲያ ትምህርት ቤት እንደሚገባ ነው መመሪያው የሚል ግን አይገቡም። እስከ ታህሳስ ድረስ የሚቆዩ አሉ። ዝም ብለው አይኔን እያዩ በመንገድ ማጣትና በውሃው ነገር በጭቃው በውሃው
ስለዚህ አሁን ትምህርት ቤትም ያው ውሃው ጎደል ሲል ታህሳስ ድረስ ተጠብቆ ነው ልጆች ትምህርት ቤት የሚላኩ
አዎ
አዎ እንግዳ ገደል ይገቡ ይል
እነዚህ ህፃናት።
አይለቅም
አለው እኮ የሚያጠልቅ ገደል አለው። ልጆች ህፃናቶች አያውቁትም። እሱን ስለማያውቁትኝ ገና ተጠብቆ ሲደርቅ ጠፈፍ ሲል ወይም ትልቅ ልጅ አብሮ ጓደኛ ካለ ያ ይዞት የሚመጣ ካልሆነ በስተቀር አይሄድም ህፃናቶች።
የቤት ላይ ጉዳት ማድረስ ብቻ ሳይሆን አንድ ትምህርት ላይም የራሱ ተጽዕኖ ይፈጥራል።
አዎ
እንደው ሌላው ደግሞ አጋጣሚ ሰው ቢታመም እንዴት ነው የምታደርጉት? አሁን በተለይ እንደዚህ ውሃ በበዛበት ባላችሁት አካባቢ ላይ እንዴት ነው የምትሆኑት?
ይኸው በሰው ትብብር ላይ በአልጋ ይዘን ሰርተን አልጋ እሱ ላይ ተባብረን ማውጣት ነው በቃ መስመሩ ማድረስ ነው።
በአልጋ በመምጣት ወደ መኪናው መንገድ ማድረስ።
እሱ በምናውቀው በቦታው ላይ በደረቁ እየፈለግን በዚያ ምተን መስመሩ ማድረስ ነው።
እንደ አጋጣሚ ወላድ ቢኖርስ እንደው አሁን ማለት አስቸኳይ አሁን አንዳንድ ቦታ አምቡላንስ ይጠራል ይገባል እዛው ቤት ድረስ እንደማይገባበት እንደዚህ አይነት ቢሆን ትልቅ ችግር አይፈጥርም?
አሉ። ብዙ ጉዳት የደረሰባቸው እናቶችም አሉ።
ይፈጥራል። በአልጋ ነው የምናመጣቸው።
ይሄ ማለት ሰጪው እዲ አባቴ ነው ጌቴ ነው
በአልጋ ነው እነሱንም የምናመጣቸው።
ዘመናዊ አልጋ የእንጨት አልጋ እንሰራና ሸምበቆ በዚያ እንወስዳለን።
አዎ
ያለዚያ ደግሞ ምናልባት ጣሊቅ ነገር ከሆነ ብዙ እናቶቻችን የተጎዱ አሉ እኮ በእኛ እድሜው የምናውቃቸው የተጎዱ አሉ።
ዘመናዊ የአምቡላንስ አልጋ
ነፍሰ ጡሮች ሲደርስ ወይ ስራ እንደወጣ ይሆናል ህብረተሰቡ ወይ ውሃው ጣሊቅ እየሆነ ወደ ተሎ ወደ ሐኪም አላደርስ እያለ የተጎዱ እናቶች አሉ ነው።
ጌቴ ነው ና
ስለዚህ ሁሌም ክረምት በመጣ ቁጥር ስቃይ ነው
ስቃይ ነው፣
አዎ
እዚህ አካባቢ።
ስጋት ነው።
አዎ
እንደው ለመንግስት አመልክታችኋል? እንደው ይሄ እንደው መፍትሄ እንዲበጅለት
በየጊዜው እንናገራለን። በየጊዜው በየመድረኩ የማይነገር ነገር የለም።
አሁን ይህ መስመር መሰራቱ ጥሩ ሆኖ እያለ ቢንቶ ሲሰሩ ከማይሰራበት ቦታ ላይ ሁላ ነው የሰሩት። አንደኛ ከፍታ የለውም፣ ስፋት የለውም። ዝም ብሎ የጎማ ስፋት ያክል ነው። አሁን እዚህ ስትሄዱ ታዩታላችሁ። አንቆርጠው ነው የመጣ ነው።
ያው ጎርፍ የሸረሸረው አለ።
አዎ፣ የሆነ ደለል ነገር መጥቶ ዘጋው፣ አያስተላልፍም። እና ደግሞም ከማይሰራበት ቦታ ላይ ነው የሰሩት። የምን ግቢ ነው የተሰራ፣ ግን በየወቅቱ እናነሳዋለን። ይህን የነዳጅ ችግርና የዚህ በየወቅቱ ሊፈታ አልቻለም። በየመድረክ እንናገራለን፣ በአድባራት እንናገራለን። ነገር ግን ሊፈታ አልቻለም። በተለይ በተለይ አሁን በጋ ላይ አሰቃይቶት ያለ ሽንኩርት አለ፣ ማሽላ አለ፣ የበቆሎ ማለት ነው ያለ ማምረት ግን በነዳጅ ጉዳይ ከዛ ከተማ ላይ ህብረተሰቡ እየተደበደበ ነው ያለ።
ስለዚህ ክረምት ብቻ ሳይሆን በጋም ያመርታል አካባቢ።
ይሄ ያመርታል፣ ግን በነዳጅ ችግር ህብረተሰቡ ማለት ነው በትክክል ሊያመርት አልቻለም።
ጎርፍ ያለበት አካባቢ ላይ ከባድ ነው። ብዙ በሽታ ይኖራል እኮ ይኖራል። ደግሞ
በተለይ መንጠቆ የሚባል በሽታ ደግሞ አለ። መንጠቆ የሚባል በሽታ እሱ ነው። በየጊዜው ደግሞ አሁን እንዲያውም ወር 2 ወር የሚያስተኛ በሽታ ያለ እሱ ነው። ደግሞ ያው እሱ ደግሞ ሐኪምም አላድነው ብሎ በሀበሻ መድኃኒት ትንሽ ለመከላከል የሚቻል የሀበሻ መድኃኒት ነው የሚከለክለው እሱ ነው። በጣም ደግሞ አሁን
ሌት ተቀን እንቅልፍ የማያስተኛ ባልና ሚስት ባህሪ የሚነሳ
እንቅልፍ ያለው
የሚያጣላ
እንደው ነው ዝም ብለህ
እንካ ብለህ ስትል እንደው ወግጅ ኧረ አፈር ቤት ደግሞ ምኑን ነው የምበላው? ወግጅልኝ፣ ኧረ ወግጅልኝ፣ ኧረ
ባህሪ ከባድ ነው።
ለመድኃኒትና ለጥይት የሚዳርግ ሰዎች አሉ። አይምሯቸው
በእውነት
ከባድ ነው።
ያሳብዳል።
ወንድና ሴት የሚባል አለ፣ የሚይዝ ወንድና ሴት የሚባል አለ። መንጠቆ እና ወንዱ አገኘ መናጤ ነው ይላሉ።
እሺ።
እንደዛ
ሴቲቱ ብታረገው እንደው ያደረገው ነው እንጂ ጌታ መድኃኒዓለም ሴቱ ያርገው።
እንዲያው ሴቶች እናንተማ ብሩክ አልነበራችሁ።
እንደው ደግሞ ተወለዛ ሁላ እንደው እናንተ ሁላ ይወጣል የሚባለው ሁላ ይፈራ ደግሞ ተዚያ የወጣ እንደው እየተባለ ነው ችግሩስ።
ስለዚህ ለመከላከል ቦት ወይም የሆነ ጫማ ነገር አታደርጉም? ውሃ ላይ ስትገቡ
ያደርጋል።
ይኸው ጫማ አሁን ህዝቡ ነቅቷል። ያለ ጫማ የሚሄዱ አንዳንድ ትንሽ መጽብ የወትሮ ተይዞ አሁን ግን በባህል ተነቅቶ ያለ ጫማ የሚሄድ የለም ዛሬ።
ዛሬ ምን ክረምት ሆኖ ነው እንጂ
ያው አንዳንድ ሰዎች እንዲያው ለምልክት ያህል እንዲያው አይጠፉ እንደው እንጂ አሁን እሱ እንኳን እየቀረፈልን ነው። ጫማና
ያለ ቦት ክረምት ጭቃ ከሆነ ያለ ቦት፣ ደረቅ ላይ ከሆነ ጎንጎሞን እንደሱ አድርጓ ሳንጠለጥል የሚሄድ የለም።
የለም።
ስለዚህ በዛ ከሆነ መንጠቆ የሚለው ትል አያገኝም ማለት ነው።
ምናልባት ውሃ የሚከለክል ውሃ እንደ አጋጣሚ እኛውን ባዷችን ነን።
ባዶ ነው። አዎ እያየኋችሁ ነበር።
ውሃ ውስጥ ነው የቆየን።
ስላለን እሱን ተሸክመን ለመሄድ ደግሞ ይከብደናል።
እንዴት ብለን
ለዚያ ነው ውሃ ላይና ጫማ ደግሞ አይስማማም።
ስለዚህ አለቅት የሚመጣው በክረምት ወቅት ነው አይደለ? ውሃ በሚበዛበት ሰዓት እዛ ጋር ተያይዞ ነው።
አዎ አለቅት ላይ እና መያዝ የሚችል ደግሞ እሱ ደግሞ ስራ ላይ ነው የሚይዝ እንጂ እየሄድክ አይይዝም። ስራ ላይ ስራ እያዝክ ከቆምክ ካረሞ ላይ እጅህንም ሆነ እግር የሚይዝ እሱ ስራ ስትይዝ ነው እንጂ እየጠቀጠቅከው ስትሄድ አይይዝም እሱ።
ወይም ሲሆን
ስለዚህ አለቅቱ መንጠቆ ነው ከበድ የሚል ህመም።
መንጠቆ ነው አለቅቱ። በዚህ ልክ አሁን ሱሪ መጥቶልናል። በዚህ ልክ በሱሪ ግጥም አድርገህ አስረህ ትገባለህ ከዚያ ስራ። አለቅት መከላከል ይቻላል በቀላሉ። መንጠቆ ነው መከላከል ያልተቻለበት። ጫማም ቢለበስም ያልተከላከለ መንጠቆ ነው እንጂ አለቅቱ ቀላል ነው።
ኧረ የዚያስ ቀላል ነው።
ባህር የሚነሳል ያጋጫል።
ኧረ የእሱ ምኑ ይነሳል?
ኧረ የዚያ ቅጥም የለው።
ምንም የሚነሳ ነገር የለውም።
ቅጥም የለው። የዚህ ውሃ ሙላት ነገር ነው። ቅጥም የለው።
እንደ አጋጥሟቸው ያውቃል እንደ ያመመው ሰው?
እኔ ለራሴ ታምሜ አይቼዋለሁ።
እስኪ እንዴት ነበር ስሜቱ?
ኧረ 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 ደግሞ የእሱ ባህሪ ደግሞ ምኑ ይነሳል ደግሞ በጣም እስከ አይምሮ ይስታል። ኑ ይሄን አድርጉልኝ፣ ኑ ይሄን ቀቅሉልኝ፣ ውሃ ጣዱልኝ፣ አጣዱልኝ፣ የስንት መከራ ነው ያለ። ያም ሆኖም ደግሞ ውሃው ትንሽ በጭረጨው አድርጎ ሲዘፈዝፉት አሙቆ እሱ ትንሽ በረድ ያደርጋል ይመስላል ባህሪ።
ይሻላል።
ከዚያ ለጊዜው ነው። ተበቀረው ግን እስከ 2 ወር እስከ ወር መድኃኒቱን በሐኪም ተከታትሎም ቢወድቅም ቁስሉ አይድንም። ተብሎ ደግሞ ቢድንም አይሸርም፣ ዞሮም ይወልዳል። ደግሞ ያው ብሩኩ ከተገኘና አልተገኘ የሚለው ላይ ነው እንጂ ሴቴውና ወንዴው እንደተባለው እሱ ይወልዳል ደግሞ ዞሮ ደግሞ እና ህመሙ በጣም ከባድ ነው የእሱ።
እና እንደ የጤና ባለሙያዎችን አላማከራችሁ እንዲያው ኬሚካል ምን እንዲረጭ?
አይ ይሄ የመንጠቆ ኬሚካል መድኃኒት ምናምን እሱ እንዲረጭ ገና አሁን ነው በሽታውም የመጣ፣ አልታወቀለትም። እሱ ገና ግን ከሀበሻ መድኃኒቱ ሳይሆን በፊት ከሆነ ሐኪሙ በዚው ይህንን አታድርጉበት ይሉናል፣ ጤኖች ማለት ነው። አታርጉበት፣ በአበሻ አታስነኩት፣ ሐኪሙ ነው ሲጀምራችሁ መታችሁ መወጋት እንባላለን። ግን ቶሎ ባለመዳኑ ደግሞ የአበሻው ነው ቶሎ የሚያፈርጠው እየተባለ ደግሞ የባህሉ መድኃኒት ማለት ነው እሱ ነው ቶሎ የሚያፈርጠው ሲባል በባህሉ መድኃኒት ወደፊት እንጠቀምና የባህል መድኃኒቱ ያፈነደዋል ቶሎ ሞዝሙዞ ለቁስሉ እንዲድን ደግሞ ወደ ሕክምናው እንሄዳለን ነገር።
ጥርሱ እንዲወጣ ማለት ነው እንዳይወልድ።
አዎ እንደዚህ ነው አጠቃቀሙ።
እንዲሁ እንዴት ሆኖ ግን እንደው እስከ መቼ ይኖራል ግን? አሁን እንደው በየዓመቱ ሁሌ በመጣ እንደው የተሻለ ነገር እንደው ከዚህ ለመውጣት እናንተ ሳላሰባችሁ እንግዲህ በዋናነት ጎርፉ ሲመጣ ነው ይሄም ነገር የሚመጣ ከውሃ ጋር በመጣ ነውና እንደው ውሃው በዘላቂነት እንዳያስቸግራችሁ እንደው ህብረተሰቡ ውስጥ ተነጋግሮ እንደው የደረሳችሁበት ስምምነት ይኖር ይሆን?
አዎ
ያው አንዳንድ በስብሰባ ስንሄድ ስንጠራ በቴክኖሎጂ በሚለው በእሱ ለመጠቀም ያው እርሻም በመኪና ቢሆን ሌሎችም ነገሮችም ያሉትን ነገሮች በሚያሳዩን በአንዳንድ ቴክኖሎጂ በእነሱ ካልተጠቀምነ ከዚህ ለመውጣት አንችልም። እኛ መውጣት የምንችል እነሱ ባሳዩነ ቴክኖሎጂው ከቀረበልን አቅርቦቱ ከቀረበ ግን በሱ መንግስት percent ኡን እሱ እያገዘን እያለ እኛ እየሰራን የምንከፍል ቢሆን በዚህ ለመውጣት መጠቀም የምንችል በዚህ ምክንያት ካልሆነ በስተቀር በሌላ case የምንወጣበት አይኖረንም። እኛ
ስለዚህ ግድቡ ቢሰራም ይሄ ክትሩ ቢደረግም ጎርፉ ከመምጣቱ ወደኋላ አይልም።
አይልም አይልም በየት አድርጎ እሱን የሚያስቀረው ይኖር አይመስለኝም።
ተግድ እና
እና ምን ይሻላል?
ቢያንስ አንድ 20 ሄክታር እስከ 30 ሄክታር የሚያለማ በመኪና የሚቆፈር አለ።
እሱን ነው።
ያው ገቢ ቢሆንልና አሁን ያንን ቢቆፈር በጋ ካለማነ ክረምት ጉዳት አይደርስብንም። ያንኛ ምርት አግኝተናል። በገረጋንቲ አምጥተን ቤታችን እንሞላለን። ዙሪያዋን በውሃ ልክ እንሰራለን።
በቃ እንደዚያ ነው እንጂ።
በበጋ ምርት ካለኝ ልጆቼና ምሽቴ ጋር ቁጭ ብዬ ዛሬ ቡናን እያፈላሁ እሱ ይደንፋበት ምን አገባኝ። አልፎ የሚሄድ ወደ ጣና የሚያገኘን እኮ ምርት ሲያንሰና እጅ ለአፉ ያችን እናበላለን እያልን ስነድ ወፍጮ በየሀገሩ እንትን የለንም መብራት ስለሌለ ወፍጮ ፍለጋ ነው የምንሄድ ከተማ ላይ።
አዎ እንደዚያ ነው እንጂ እንደዚያ። አዎ
ከተማ ስንሄድ ነው የሚበላው ሰው ችግር የሚደርስበት። በየቀበሌው ላይ ወፍጮ ተተከለለት። ያምን ነገር አሁን የውሃ እንትን ተሰራለት፣ የነዳጅ ነገር ከተቀነሰለት በጋ ካለማ ክረምት በምንም ታምር የሚያደርገን ነገር ውሃ የለም።
ከተሰራለት ምን ብሎ አዎ ምን ብሎ ኧረ ቤታችን መደልደል ብቻ
ስለዚህ መሰረተ ልማቱ ከተሟላ በጋ ላይ ትሰራላችሁ፣ ክረምት
ከተሟላ ምንም
እና
ላይ ቤት ተደልድሎ
አዎ ምንም
አዎ
በሰላም ትኖራላችሁ ማለት ነው።
አሁን የኔ በራፍ አሁን ከሌሎች የኔ የተሻለ ነው።
እንደዚያ ነው እንጂ ማንም ማንም ተብሎ ማን
ገረጋንቲ አምጥቼ ወደ 2 ነው 3 ባጆ ገረጋንቲ ደፍቼው ዛሬ ልጆችም ከብቶችም እዚያች ላይ ነው የምውለው።
በቃ
የሌሎች አሁን ወንድሞቼ ጭቃ ነው በሙሉ። ለምን እነዚያ ደግሞ አቅማቸው ትንሽ እንስ ስላለ እነዚያም አሁን እንደዚያ ካረጉ ቢደነፋበት እኛ አልፎ የሚሄደው ሀገሩ ጣና ነው።
አዎ
ሂድ በል ተቸር ይመልስ ጉማራ እያልን ቁጭ ነው የምንለኝ እና የበጋውን ካጠናከርነ አሁን እኮ ትንሽ ወደ ጉማራ ጠንከር ያሉ ቤተሰቦች አሉና አሁን ክረምት ዛሬ ስራ የማይወጡ አርሶ አደሮች አሉ።
አዎ በቸር መጣህልን በቸር ይመልስ እየተባለ ቁጭ ነው የሚባል።
በጋቸውን ታገሉ ታገሉ ዛሬ ቦታቸውን ሰክተውና ልብሳቸውን ለብሰው ክረምት ወደ አረሞ ሄዱ።
አዎ በውሃው ሆኖ አዎ
አረሞ ብትኖርም የኔ ቢጤዎችን ሰራተኞች አመጥተው ያሳርማሉ። እነሱ ከቤተሰባቸው ነጭ ነጭ ለብሰው ቁጭ ነው።
አሁን ብዙ የምንጨነቅ ወንዙ ዳር ያሉት ምንም ጭንቅ የለባቸውም። ምክንያቱም በጋ ሩዛቸውን አላቀኑም፣ ለወጪ አላደረጉም፣ ምን አላሉም ይዘዋል። በጋ በዛ በወንዙ ነው የሚጠቀሙ የሚያመርቱ፣ ወጪ አላወጡም እንደኛ።
አዎ ጤፍ የሚጠቀሙ
አሁን እነሱ ደግሞ አልፎ መጥቶ እኛ ነው የሚወድቅላቸው እንጂ እነሱ ደህና ናቸው። ሰላም መጣ ወደኛ ተጋፋ ተኛ። እነሱ ዛሬ ሰላም ናቸው።
ስለዚህ በዋናነት በጋ የምታርሱበት ነዳጅ፣ የውሃ ማጠጫ እና መሰረተ ልማት ከተሟላ የክረምት ቀለባችሁም በጋ ላይ ሰብስባችሁ
አዎ በደምብ እናለማለን።
አዎ
በደንብ ይበቃናል።
ክረምት ላይ ቁጭ ይባላል።
የበጋው ይበቃናል።
አሳምሮ በቃ
የክረምቱ ቢቀርም ችግር የለውም።
በቃ ሩዛችን መጨፍጨፍ ለነዳጇ ወስደን ለነጋዴ ማቀበል በርካሽ።
አንድ በጋ ላይ ዋና የሚያስፈልገን
ዛሬ የት ነው ሰማይ ሩዙ? ቀደም የት ነው የነበረ? በጋ ለዛ ሽንኩርት እንላለን፣ ቀይ እንላለን ሽንኩርት፣ ወዲያቱ ለነጭ ጤፍ እንላለን።
ወዲያቸው ደግሞ ያረክሱታል እንጂ ሩዝን
አሁን ጎረቤት እያለማ እኔ እንዴት ብዬ ቁጭ እላለሁ?
ደግሞ ወዲያው ነው የሚጠሉት።
ወደ 30 ለኪሎ 30 ብር ገብቷል።
አዝራ ያን እየወሰድ ስታቀና ያለው ገና ጤፍና ሽንኩርት ሽጬ ነው ዳጉሳ ሸምቼ እበላለሁ የምትል
ዛሬ 32 ነው 31 ብር ከ50 ገብቷል ዛሬ አሁን
ሩዝ
ያን ሩዝ ለነዳጅ የሰጠ
ሩዝ። በጊዜው ግን የሸጥነው ግን 15 18 12 ነው።
16 ብር
በጋው ላይ በወቅቱ
ዛሬ 30 ስንት ገብቷል።
በወቅቱ ለምን ለነዳጅ ነው የደፋነው።
8 ብር 9 ብር አለማየ 9 ብር 8 ብር ነበር ለኪሎ።
አዎ በነዳጅ አሁን ያንን ለነዳጁ ማምጫ ብለን በጋዝ ብለን ወስደን ወዲያው ደፋ ነው።
አዎ በርካሽ እንዲያውም የጋን ጊዜማ
ያንን ደግሞ ያኛው ይቀድመናል ብለን ለዚያ ለምናለማው ማለት ነው።
አዝራ የሽንኩርት ርጭት
ይሄን አንዱን ታንዱ ስንል ግን ዛሬ ያለው ገበያና የዋጋ እንትን ገበያም አሁን ገበያ ላይም ራሱም አሁን የሌላው የኛ ወድቆ ገበያው የሌሎች ዋጋ ግን ኑሮ ነው ያለው። አሁን እንኳን አንዳንድ ልብስም ሆነ አሁን ብዙ ቃሱ አሁን ቢያንስ ከዘይት የተረፈ የለም የምንበላበት ማለት ነው።
እሱ ላይ አሁን ዛሬ 5 ሊትር ዘይት 20,000 ብር በላይ ነው ያለ። 20,000 ብር በላይ ነው ያለ አሁን ዛሬ። አሁን ትልቁ ነገር ስሮ ያው ድጋፉ የሚደረግልን ከሆነ ወፍጮም አሁን በበጋም አሁን እቺ እንደምንሰማው በስብሰባ ላይ አሁን በየቤቱ እየዞረች የምትወፍጮ ወፍጮ አለች እየተባልን በፎቶም እያሳዩን ነበር።
በጣም
እንደሱ ያለች ይመጣልን። አሁን እሷ ለአንድ አካባቢ ለዚህ ለሽና ቀበሌ ወይም ሁለት ወይም ሶስት ቢታዘዙ እነዚያ በባሰው በባሰው በአካባቢ እየዞሩ ቢፈጩ እሱ ችግር የለውም። እንደዚህ ያለም አሁን ቢፈለግልን እኛ ያው እየሰራን የምንመልስበት ወቅት ሊኖረን ይችል ነበር። በመንግስት ገደፋ ቢደረግ ምናልባት
ምርታማ ነን ግና ምርቱ ምንም ዋጋ የለው። ምርት እናገባለን።
አልተጠቀማችሁበትም።
ጤፉንም ሩዙንም ብናገባው ሽንኩርትም እስከ
አልተጠቀምንበትም። የሚበላው ሌላ ነዋ።
ሌላ ነው።
100,000 ብር ሸጥነ እስከ ምናምን ምንም ታደርገዋለህ።
ከዚህ የበላው አዎ
አበርበሬ ስትለው አምን ስትለው አምን ስትለው ለነዚያውም ታመም ለሐኪም እኮ የሚያጣለ ብዙ ብር ቢቆጥር እንግዲህ የብሩን ሁኔታ እናንተም
ወጭ ወዲያ
የገበያ አቅርቦት የለነ።
ስለምታውቁት ማለት ነው።
የለንም።
የገበያ አቅርቦት ያለ አሁን ቲማቲም በለው ጥቅል ጎመን ሀይሽ ቦታ ላይ የማትለማ ልማት የለችም። ግን ስታየና ማየር ላይ አሁን ሴቱም ወንዱም ተሸክመን በቁሮ መኪና ስለሌለ በሸማችን ምን ዳየው አንተ ነበርክ በከተማ ነው። እዚያ አይደለም የምናስረክብ። ስናስረክብ ያን ማንም የሚጠቀምበት ነጋዴ ነው። ከዚያው ላይ መጥቶ የሚረከበና ያው ማሽላዋ ነው
ዛሬ ማሽላ ብታዩት አሁን ዛሬ ማሽላ እኛ ወስደን አሁን በጋሪም ወሰድን በሸክም በአህያም ወሰድን የምናስረክብ አሁን ለነጋዴ ነው።
ለነጋዴ
በቃ እኛ በጋ ስንት ባሽተን እነሱ አሁን ዛሬ የሚሸጡ እኛ የምንሸጥ አሁን ዛሬ 3 ብር 4 ብር ነው ዛሬ የምንሸጥ ማለት ነው። እንዴ ተወደደ ቢባልም እነሱ ግን ነጋዴ ወስዶ ግን ከ10 ብር በላይ ነው የሚሸጥ።
ነው። ቁጭ ብሎ ነዳጅ ሳያወጣ ልፋት ሳይለፋ ቁጭ ብሎ ይበላል።
አዎ በቃ እኛ ወስደን ከዚህም መጥቶም የሚጭንልን አናገኝም። አሁን እች መስመር ብትኖርም አሁን እዚህ መኪና ወርዶም የሚጭንልን የለም። ደላላ የሚባል ነጋዴ አለ።
ደላላ ነው መሀል ላይ ተጠቃሚ የሚሆነው።
አዎ እሱ ነው አሁን የሚጠቀምበት ያለ እሱ እንጂ እኛ የለንም። እናለማለን ግን ሲደርስ ግን ውድቅ ነው። በቃ እኛ ተረካቢነት የለንም። እኛ ይኸው መጀመሪያውን እስከምንሰራ ስለምናለማው ድረስ ግብርናም ያስጠናናል።
ወስደንም መሻጫ ገበያ የለም።
ገበያ ትስስር ይመጣላቸዋል፣ ገበያ ይመጣል። ይሄን ይሄን ስሩ ይላሉ። እነሱም ግን ይታገላሉ። ግን እነሱም ታግለው ግን አይቀርብላቸውም፣ ደግሞ አይቀርቡላቸውም።
አዎ
በቃ እነሱ
ስለዚህ የገበያ ትስስር ቢፈጠርላችሁ ተጠቃሚ ትሆናላችሁ።
ነበረ ነበር።
በደንብ ያማ እኛ ራሳችን የገበያ ትስስር ከተሰጠን ገበያ ካለን ራሳችን ወስደን እናስረክብ የለ ግድ እነሱ መታችሁም ተረከቡ ወንድ ማለት ነው። ከመጡማ እዚህ እየመጡ ይጀምረውልን ነበር። አሁን ለምሳሌ እንደ ቃሪያ ያለ አሁን እንደ ጥቅል ጎመን ያለ በባለፈው ብናመርት በግብርኖች ላይ እነሱ የውም ታግለው አንድ እዚህ ረከባ ዘውልን መጥተው ነበር ለአንዳንድ እዚህ ረከባ። ከዚያ በኋላ ግን ቀሩባቸው ደግሞ።
ያው ብዙ አደጋ ነው ያስቀራል። መኪና አደጋ ያስቀራል፣ ልፋት ያድናል፣ ወጪ ያድናል።
አዎ
ብዙ ነገር ነው የሚያስቀር። ያ እዚህ መጥተው ተረከቡት። አርሶ አደሩ ያቺ ያገኛትን ይዞ ወደ ቤቱና ወደ ሌላ ስራው ይሄዳል።
በቃ እንደው ብዙም ባይበላ ያችው በገበያ ትስስር ላይ ከሆነ እነሱ ካመጡልን በገበያ ትስስሩ ላይ ከዚያ በኋላ እኛ ወደ ቤታችን ዙረን ብንመለስ ስንት ስራ እንሰራለን።
አዎ
የሆነ አካባቢውን ሰው የጭነት ማዕከሉ እዚችው ላይ ነበር ሲረከብ ነበር። ያውም ደግሞ ትንሽ ደግሞ ራቅ ቢሉም በጋ ስለሆነ ደግሞ ወጣ እያሉ ደግሞ ይገባሉ። ችግር የለውም።
እንደ አካባቢ አርሶ አደር ግን ምን ያህል ታታሪ ነው?
ንቁ በያው የገንዘብ ጥረት ካልሆነ በስተቀር በስራው በኩል አንዱ አንዱን እያየ እኔ ተጠቃሚ ሲሆን እንደ እኔ ደግሞ እገሌስ የተጠቀመ በዚህ አይደለም እኔም መጠቀም አለብኝ ብሎ የአቅሙን ይሞክራል።
ገበሬው እንደው መንግስትና ግብርና ያመጣውን ነገር ሳይሞክር አይቀርም።
አቅም እስከሚያገኝ ድረስ ይለፋል።
በቃ ሁሉንም ገበሬው ይሞክራል። አንተ እየሰራ እኔ ቁጭ አልልማ፣ አንተ ያረካትን እኔ ማድረግ አለብኝ ማየት አለብኝ።
አዎ
ስለዚህ ገበሬው ሁሉን በቃ ግብርናችን ለእናንተ ጠቃሚ ናት፣ ይሄ ጠቅማቻን የሚለን ነው ሁሉ እንሰራለን።
ሰውም እንደዚህ ብዛት የለም ነበረም፣ ታዛዛኝም ነበረም። ውሃም እንደዚህ መፈሰስ የለም። የፈለገውን አዝምሮ የፈለገው መጠቀም ነበረበት። አሁን ከ72 ወደዚህ ነው ውሃ ሙላት የመጣ። ወደፊት ውሃ ሙላት የለም። ያው ክረምት ክረምት ወደ ተራራው ይወጣል። ጥቅምት 5 ግድም ወደዚህ ይመለሳል። የዛን ጊዜ ውሃው ሲለቅ ወደ ቦታው ይመጣል እና ያው ኑግ ነው፣ ጤፍ ነው፣ ዳጉሳ ነው አዝመራው። ኋላም ደግሞ ከጥቅምት ወደዚያ ጓያ፣ ምስር፣ ስንዴ የመሳሰሉ አዝርዕት ይጠቅም ነበር። አሁን እነዚህ የለም። እዚህ ከ72 ወደዚህ ሩዝ የሚባል ነው እንጂ እነዚህ ምንም ልማት የላቸውም።
ውሃ ስለማይቋቋም
ውሃ ስለማይቋቋም
ያለ ሩዝ በቀር ሌላው አሁን ብትዘራው ውሃ አይቋቋምም።
ውሃ የሚቋቋም ሩዝ ስለሆነ ከ72 ወደዚህ ነው ሩዝ የመጣ።
እንጂ ከዛ በፊት ሩዝ አይታወቅም ነበር እዚህ አካባቢ።
አይታወቅም አይታወቅም።
ክረምቱ ደግሞ አባታችን እንዳለው ያየለበት ምክንያት ነው የአየር መዛባት ነገር አለ። ደኖች የሉም። አሁን የራሳችንም ችግር አለ። ደን መከበር የለም፣ እየተጨፈጨፈ ነው።
እንዳላችሁት እንግዲህ አንደኛው ክረምቱ በወቅቱ እንዳይገባ እንዳይወጣ የሚያደርገው የአየር መዛባት ነው።
አዎ
ይሄ ደግሞ እንግዲህ የደን መመንጠር ነው።
አዎ
እዚህ አካባቢ ስናንተስ እንግዲህ እንደምናየው ሜዳማ ነው፣ ብዙም የለም እና እንዲሁ ደን የመንከባከብ የመትከል ልምዳችሁስ እንደው ምንድን ነው የሚመስለው? እንግዲህ አንዱ ተጽዕኖም የጎርፉም በዛ ምክንያት የሚመጣ ነው። አፈሩም ደለሉም የሚሞላው የሚሸረሸረው ዛፍ ደኖች ስለሌሉ ነው። አፈሩን አጣብቆ የሚይዝ ስለሌለ ነውና እንደዛ ላይ እስኪ እናንተ ልምድ ምንድን ነው የሚመስለው?
ይተክላል ባለሙያ፣ ግብርና ባለሙያ ያስተምራል፣ ይተክላል። ግን የኑሮ ውድነት አለ። መሬቷ ስለምጠብ ለአንድ ልጅ ለሁለት ልጅ ለምትሆን ያችን ወዲያው ቆርጦ መሬቷን ለእርሻ ለማዋል ነው የሚሻማ እንጂ ያቺ አየር መዛባት ታመጣና ሌላ ጉዳት እንደምታመጣ የኛ ትንሽ አስተሳሰብ ላይ ያንሰዋል።
የተተከሉትም ራሳቸው እየተቆረጡ እየነገሉ ነው። አሁን ለልማት እንቅፋት ሆኑ እየተባለ አሁንም እንዲያውም እነሱ አሁን እየተቆረጡ እየነገሉ ነው ያሉ። ለምን ልማቱ አመዘነ? የመሬት ጥበት ጋር ልማት አመዝኗል።
አሁን የአየር መዛባት ይህን ሆነ። አሁን ብዙ ገበሬ ውስጥ አሁን ዝናብ ሙላት የመጣ ምንድን ሆኖ ነው ብትለው እኔ እንጃ ነው የሚል እንጂ አሁን የአየር መዛባት ምን መሆኑን ይህን አያስተውልም። ደን አለመኖሩን እንኳን ደን ነውና ለከብት ሳር እንኳን ከፍሎ የሚተወው ዛሬ በቃ ልጅ አንድ ልጅ ወጣ መሬት ነው።
አዎ አዎ
ድሮ እናት አባቶቻችን የአባት መሬት ካለ ሚስቲቱ ብር እንትን መሬት አትጠየቅ፣ የእጅ መንሻ የለ።
አዎ ስታገባ
ዛሬ እኛ የእጅ መንሻ የሚባለው ሰማይ ነው። አንድ ልጅ ታገባ ገዝተህ ነው። ስለዚህ የኑሮ ውድነት ስለሆነ ታችን መሬት ክልክል ከማረጋት ለዛች ልጅ ልስጣት፣ መሬት አልሰጥ ብዬ ባል የቀረ ይባላል።
መሬት ደግሞ አልባ አታገባ። አዎ
እና እንደዚህ ስለሆነ እንኳን ደን ተክለህ ለቤት ሸበባና ለአየር መዛባት ብለህ ለከብት ሳር የምትተወው እንኳን የለም።
ሊሆን አዎ
ስለዚህ መሬት የሌለው ያገባ ማለት ነው። በሌላ በኩል እዚህ
አገባ
አዎ
አካባቢ
አገባ አገባ
የለም፣ አያገባም።
የለም።
ቀርቷል። ድሮ
አሁን እደዳለ
ኧረ የለም።
በከብት መዳር ቀርቷል።
ኧረ
መሬት የሌላት ሆኖ
አሁን መሬት ነው
በመሬት ነው አሁን።
እኔ ብር እሱ ብር ማጫ ካላቀረው በብር እሱን ብር ይዞ እኔ ብር ይዤ ወይ እኔ መሬት ወይ እሱ መሬት ከሌለ ማግባት የለም።
ዛሬም ደግሞ ወደታች ተባለ። የድሮ የለም።
ቆሞ መቅረት ነው።
አዎ ኧረ ማንቀና በላይቷ ድሮ ያገቡት እየተጠየቁ ሶስት አራት ወልዳ
ወይ ቁጭ ነው ቁጭ ነው። ወይ ወይ ወዲያው አመጣ ድሮ ያገቡት እዚያም
መሬት ለትንሽ እህትሽ ተሰጥታለችና ሂጅ ጠይቂ አልተበቀር ሂጅ
እጅ ጠይቂ። አዎ
ስለዚህ እኔ ላግባብ እዚህ አካባቢ መሬት ስለሌለኝ የለም።
እንዴት ተብሎ
የለም የለም።
ብትመጣም ጠላህን አጠጣተን ነው የምንሰድህ እንጂ።
እንዴት ተብሎ
እና አሁን እና ድሮ በጋ ክረምት ነው የክረምት ማሽላ።
የዛሬ ግና ልማት ድሮ የለም።
አዎ
ጓያና ሽምብራ፣ የምስር፣ ስንዴ፣ አጃ ነው። ዛሬ ግና የበጋ ማሽላ፣ ጤፍ፣ ሽንኩርት አለ።
አዎ በጋ ሆኗል። በክረምት አሁን ክረምት አሁን የምንዘረው ቀርቶ ሰው በስሎ ሙላቱ ሲያጅል ምን አረግ በጋ እናረግና ክረምቱ ቀረ።
አዎ ነዳጅ ነው እንጂ የተወደደ
ክረምት ላይ ባዶ ነው።
አዎ ክረምት ነው ባዶ።
እንደዚያ እያደረገ ነው። አዎ
ተመልካቾቻችን ሳምንታዊ የአርሶ አደር ወግ መሰናዷችን የተከታተላችሁትን ይመስላል። በፎገራ ወረዳ ሽና ቀበሌ መዳረሻችን እናደረግን። ሳምንት በሌላ ቦታና በሌላ ርዕሰ ጉዳይ እንጠብቃችኋለን። እንግዶችም ጠብቃችሁኝ እንዲህ አይነት ወግ እንድናደርግ ስለፈቀዳችሁልኝ አመሰግናለሁ።
እናመሰግናለን።
እንግዲህ እንደ ሀገራችን ባህል በምርቃት ወጋችንን እንዝጋ። አባይ መርቁልን፣ አባይ መርቁን።
እግዚአብሔር ይስጥልን። ሀሳባችን እግዚአብሔር ያሳካው።
አሜን።
ሀሳባችንን እግዚአብሔር ይርዳን።
እንነሳች። አሜን
ማዕዱን ባርኮ ቀድሶ ይስጠን።
አሜን
ለሕዝበ ክርስቲያን ሳይል ባርኮ አክብር እግዚአብሔር። ወርሃ ሐምሌ ነው ደግሞ ወርሃ ነሐሴ ወርሃ መስከረም ሰላም ያደርሰን እግዚአብሔር።
አሜን
ባርኮ ቀድሶ ይስጠን። እናንተንም ሰላም ያደርስልን።
አሜን አሜን። ቡና ስላልተፈ
ነቃ በል ቀና ቀና ኮራ በል ዘና ዘና አደራ የአገሬን ልጆች አደራ።